አንድ አዲስ መላ ይዘን መጥተናል። ያ መላ ምንድን ነው?
ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ በ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ውጤት ይፋ ከሆነ ጀምሮ የተማሪዎችን ውጤት በሚመለከት በጣም በርካታ አወዛጋቢ ጉዳዮች እየተከሰቱ ይገኛሉ። ሁላችንም እንዳየነው የዘንድሮ የ entrance ፈተና ውጤት ላይ በጣም በርካታ ክፍተቶች ይታዩበትና በርካታ ተማሪዎችን እያወዛገበ የሚገኝ ጉዳይ ነው ማለት ነው። ይህንንም በሚመለከት በየጊዜው የሚደርሱንን አዳዲስ መረጃዎች ለእናንተ እያቀረብን እንገኛለን። ዛሬ የትምህርት ምዘናና ፈተናዎች አገልግሎት በ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና ጋር በተያያዘ ማብራሪያ ሰጥቷል። ሙሉ ማብራሪያውን ከሰዓታት በኋላ በዚሁ ቻናል ላይ የምንለቅላችሁ ሲሆን በዚህ አጭር ቪዲዮ ሚኒስትሩ በማብራሪያቸው የሰጧቸውን ወሳኝ መረጃዎች ባጭሩ የምነግራችሁ ይሆናል። በዚህ ሰዓት መረጃዎችን በደንብ መከታተል ያስፈልጋል። እኛም እንግዲህ በዚህ ቻናል ላይ መረጃዎችን ስንለቅ ወዲያውኑ እንዲደርሳችሁ የምትፈልጉ ይህንን ቪዲዮ like እና subscribe ማድረጋችሁን አትርሱ። እንግዲህ ወደ ዛሬ የትምህርት ምዘናና ፈተናዎች አገልግሎት ማብራሪያ ስንሄድ ደግሞ አገልግሎቱ የተፈታኞችን ውጤት እንደገለጸ በማስታወስ ተፈታኞች በተገለጸው መሰረት ውጤታቸውና ተያያዥ መረጃዎች ላይ ቅሬታቸውን በተሰጠ ጊዜ ገደብ ውስጥ ማቅረባቸውን ገልጿል። እንግዲህ የቅሬታ አቅራቢዎች ብዛት በከፍተኛ ደረጃ ከዓመት ዓመት እየቀነሰ መጥቷል ያለ ሲሆን በ2017 ዓ.ም በኢንተርኔት በተፈተኑ የተወሰኑ ተማሪዎች ላይ የፊዚክስ ውጤት ወደ መቶኛ ያልተቀየረላቸው እንዲሁም ደግሞ ወደ መቶኛ ሲቀየር በነጥብ ቤት የነበሩ ቁጥሮች ያልተደመሩላቸው ተማሪዎች ውጤታቸው ተስተካክሎላቸዋል ብሏል ማለት ነው። በተጨማሪም እንግዲህ ወደ 49.5 እና ከዚያ በላይ አማካይ ውጤት ያስመዘገቡ ተማሪዎች ውጤታቸው ወደ 50% እንዲጠጋጋ በተወሰነው መሰረት ተግባራዊ ተደርጓል ሲል አሳውቋል። በዚህም መሰረት በአጠቃላይ ወደ 3350 ተጨማሪ ተማሪዎች ዝቅተኛውን የማለፊያ ውጤት ማስመዝገብ እንደቻሉ አመላክቷል ማለት ነው። እንግዲህ ይህንንም ተከትሎም በ2017 የትምህርት ዘመን ከ50% በላይ ያመጡ አጠቃላይ ተፈታኞች ወደ 52,279 ሆኖ መመዝገባቸውን፣ ይህም ደግሞ በአጠቃላይ ወደ 8.9% ሆኖ መመዝገቡን እንግዲህ በዛሬው መግለጫ ላይ ተነግሯል ማለት ነው። እንግዲህ ከዚህ በተጨማሪም በሀገር አቀፍ ደረጃ ከፍተኛ ውጤት የተመዘገበው ስንት ነው በሚለው መረጃም ላይ እንደዚሁ ተጨማሪ ነገር ተናግረዋል። ለምሳሌ ከተፈጥሮ ሳይንስ በወንዶች እንደ ካሊድ በሽር ወደ 592.08 ከ600 በማምጣት እንግዲህ ከፍተኛ ውጤት አስመዝግቧል ማለት ነው። በሴቶች ደግሞ ሃይማኖት ዮናስ ወደ 581.36 አስመዝግባለች። ከማህበራዊ ሳይንስ ደግሞ በወንዶች ጫላ ግርማ ወደ 563.5 እንዲሁም ደግሞ ከሴቶች ሲምቦ ደረጀ ወደ 549.78 ከ600 ያስመዘገቡ ተማሪዎች እንደሆኑ ዛሬ ሚኒስትሩ አሳውቋል ማለት ነው። እንግዲህ በዘንድሮ ዓመት በ freshman ወደ ግቢ የሚገቡ ተማሪዎች ቁጥር ከባለፈው ዓመት መጨመሩ በ remedial የማለፊያ ውጤት ላይ ተጽዕኖ ያመጣል ወይስ ምን ሊሆን ይችላል የሚለውን ለመተንተን የሰራሁት አንድ አጭር ቪዲዮ አለ። እንግዲህ የዚህም ቪዲዮ link ከዚህ ቪዲዮ በታች comment ላይ የማስቀምጥላችሁ ይሆናል። አሁን ገብታችሁ ቪዲዮን ማየት ትችላላችሁ። በጣም ጠቃሚ መረጃ ስለሆነ። እንግዲህ ዛሬ የትምህርት ምዘናና ፈተናዎች አገልግሎት ከሰጣቸው ማብራሪያዎች መካከል እነዚህ በጣም ዋነኞቹ ነበሩ። ከሰዓታት በኋላ የ remedial ውጤት በሚመለከትና ሌሎችም ተጨማሪ አዳዲስ መረጃዎችን በዚሁ ቻናል ላይ የምናሳውቃችሁ ይሆናል። ቪዲዮዎችን ስንለቅ ወዲያውኑ notification እንዲደርሳችሁ የምትፈልጉ ይህንን ቪዲዮ like ና subscribe ማድረጋችሁን አትርሱ። መልካም ጊዜ።